200 ሰዎችን የገደለው ሙዚቃ። ሙዚቃ ወይም ዘፈን በብዙ ሺህ ዘመናት የዓለም ታሪክና በሰው ልጆች ባህል ውስጥ አንደበታዊ ጥበብ ሆኖ የኖረ መገለጫ ነው። ሙዚቃ የሕይወት አንድ አካል ነው። በሙዚቃ የሰው ልጆችና ተፈጥሮ ተውበው ይገለጻሉ። ፍቅርና በጎ ምግባር ይሰበካሉ። በአንጻሩ አንዳንድ ሙዚቃዎች ሰዎችን ወደ ሞት ይሸኛሉ ቢባል ምላሽዎ ምንድን ነው? ሰላም ጤና ይስጥልን የቻናላችን ተከታዮች፣ በዛሬው ዝግጅታችን አንድ ሃንጋሪያዊ ፒያኖ ተጫዋችና ሙዚቃ ደራሲ ጽፎት አደገኛ መዘዝን ስላስከተለው ቀፋፊው ወይም ጨለማው እሁድ፣ በእንግሊዝኛ ስያሜው Gloomy Sunday ስለተባለው ሙዚቃ አስደናቂ መሰናዶ ይዘንላችሁ ቀርበናል። ለቻናላችን አዲስ ከሆኑ subscribe በማድረግ ይጀምሩ። በጨለማው እሁድ ሙዚቃ የሞቱት 200 ሰዎች። ዘፈን ሰዎችን በስሜት መናጡ፣ ማስጨፈሩ፣ ለውዝዋዜ ቁጭ ብድግ ማስደረጉ አሊያም በፍቅር ማስለቀሱ ወይም በትዝታ ባህር ማስጠሙ መለያ ባህሪው ነው። ሙዚቃ እንደ ግጥሙ ሐሳብ፣ እንደ ዜማውና እንደ የድምፁ ሁኔታ ሰዎችን በአንዳች ስሜት ውስጥ ይከታል። ይህ ክስተት ዋነኛው የሙዚቃ መገለጫ ባህሪው ነው። የጨለማው እሁድ ዘፈን ነገር ግን በዓለም የሙዚቃ ታሪክ ውስጥ አጋጥሞ የማያውቅ ክስተት ነው። ሙዚቃው በዓለም መንግስታት እንዳይሰራጭ እስከ መሆን ደርሶ ነበር። ፖሊሶች ይህንን ሙዚቃ የሚያዳምጡ ሰዎችን በማሰር ስራ በዝቶባቸው ነበር። በዛሬው የታሪክ ነገረ ጉዳያችን ላይ በዚህ ሙዚቃ ሳቢያ ሕይወታቸው ያለፉ ሰዎችን፣ የሙዚቃው ደራሲ ሕይወት፣ የሙዚቃውን ይዘትና ጥቂት ስንኞችን፣ ሙዚቃው በዓለም የተጣለበትን እገዳና 200 ሰዎች እንዴት ሕይወታቸውን እንዳጡ እንተርክላችኋለን። እንደ አውሮፓውያን አቆጣጠር በ1933 ሃንጋሪያዊው ፒያኖ ተጫዋችና ሙዚቀኛ ሬዞ ሶሬስ የሰራውን ሙዚቃ ሊሸጥ ባለመቻሉ ከባድ ሐዘን ውስጥ ወድቆ ነበር። በዚህ ጊዜ ከጎኑ የሆነችው ፍቅረኛው ዜማዎቹን እየቀያየረ እንዲሞክራቸውና ግጥሞቹን እንዲያሻሽላቸው ታበረታታው ጀመር። ሬዞ ሶሬስ ተስፋ ቆረጠ። ይባስ ብሎ ከፍቅረኛው ጋር አለመግባባት ተፈጠረና አብዝቶ የሚወዳት ፍቅረኛው ጥላው ኮበለለች። በባዶ ቤት በሐዘንና በብቸኝነት የተዋጠው ሬዞ መስኮቱ አጠገቡ ሰራለትና ሐዘን ከበረታበት ነፍሱ የፈለቀ ድንገት የመታለት ዘፈን ነበር። የልብ ህመሙንና ተስፋ መቁረጡን በትክክል የሚያስተጋባለት ይህ ዘፈን እንደሆነ አምኖ ተገነዘበ። ሬዞ ሶሬስ ወዲያውኑ ግጥሙን ጽፎ ዘፈኑን ከቀረጸ በኋላ የሙዚቃውን ርዕስ Vége a világnak ብሎ ሰየመው። ይህ ርዕስ ዓለም እያበቃች ነው ወይም የዓለም መጨረሻ ነው የሚል ትርጉም ነበረው። ሬዞ ዘፈኑን ሰርቶት ለአሳታሚ ከላከው ከጥቂት ቀናት በኋላ አስተያየት ደረሰው። አሳታሚ ድርጅቱ ዘፈኑ ጥሩ ቢሆንም ተስፋ ቢስነት የያዘ ሐሳብ ስለበዛበት ማተም አልፈልግም አለው። ሬዞ ሙዚቃው የሚታተምበትን ሌላ መንገድ መፈለግ ጀመረ። በአጋጣሚም የሃንጋሪው ገጣሚ ላዝሎ ጃቦር ወደ ሬዞ ቤት እንግድነት መጣ። ከዚያም ሁለቱም በጋራ አንዳንድ የዘፈኑን ግጥም ስንኞችንና የሙዚቃውን የቀድሞ ርዕስ ወደ ጨለማው እሁድ Gloomy Sunday ቀየሩት። በመቀጠል የሙዚቃው ፈጣሪ ሬዞና ገጣሚው ላዝሎ ይህንን ሙዚቃ አሳትመው ለመሸጥ ተስማሙ። ይህ ሙዚቃ ታትሞ ለገበያ ሲቀርብ ማንም ባልጠበቀው መልኩ በርካታ ቅጂዎች ተሸጡ። ዘፈኑ በመላው አውሮፓ ተወዳጅነትን አገኘ። ሬዞ ሙዚቃውን በፈጠረባት ሀገሩ ሃንጋሪ ዋና ከተማ በሆነችው ቡዳፔስት ግን አንዳች እንግዳ ነገር መፈጠር ጀመረ። የዋና ከተማዋ ፖሊሶች የዜጎች የራሳቸውን የማጥፋት ቁጥር በእጅጉ መጨመሩ ጭንቀት ውስጥ ጣላቸው። ይህንንም ለማጣራት ከፍተኛ ምርመራ ጀመሩ። በዚህ መሃልም የቀጥታ የሙዚቃ ትርኢት እየተካሄደ ሁለት ሰዎች ራሳቸውን በሽጉጥ ተኩሰው ገደሉ። በቡዳፔስት በርካታ መኖሪያ ቤቶች ውስጥ ሰዎች ራሳቸውን እያጠፉ መገኘታቸው ዕለታዊ ዜና መሆን ጀመረ። እነዚህ በቤታቸው ውስጥ ራሳቸውን አጥፍተው የሚገኙት የከተማው ነዋሪዎች ያመሳሰላቸው አንዳች ነገር ለፖሊሶች ግራ አጋቢ ሆነ። ከእነዚህ ሰዎች ራስ ማጥፋት ጀርባ የሬዞ ጨለማው እሁድ የተሰኘው ሙዚቃ መኖሩ ተደረሰበት። በቡዳፔስት ከተማ ዳኑቤ በተባለ የወንዝ ዳርቻ ላይ በርካታ አስከሬኖች ሲገኙ የጨለማው እሁድ ዘፈን ግጥሞች የተጻፈባቸው ወረቀቶች በእጃቸው ጨብጠው ተገኙ። የከተማዋ ፖሊሶች ጆሴፍ ኬለር የተባለ ጫማ ሰፊ በዚሁ ሙዚቃ መሞቱን እስኪደርሱበት ድረስ የብዙ ሰዎች ራስ ማጥፋት ምክንያት ጨለማው እሁድ የተባለው ዘፈን መሆኑን አላወቁም ነበር። በጆሴፍ ኬለር እጅ ላይ ግጥሙ የተጻፈበት ወረቀት በተገኘበት ጊዜ ፖሊሶች ወደ ኋላ ተመልሰው በከተማዋ ራሳቸውን ያጠፉ ሰዎችን መዝገብ ሲያገላብጡ የሞታቸው ሚስጥር ይኸው ሙዚቃ መሆኑን አረጋገጡ። ፖሊሶች በምርመራቸው ራሳቸውን በሽጉጥ የገደሉት ሁለት ሰዎችን ይህንን ጨለማው እሁድ የተባለውን የሙዚቃ ትርኢትን እየታደሙ በነበሩበት ቅጽበት መሆኑን ደረሱበት። በቤታቸው ውስጥ ራሳቸውን ያጠፉት ሰዎች ለመጨረሻ ጊዜ በግራፎኖች ወይም በሙዚቃ ማጫወቻ ያዳመጡት ሙዚቃ Gloomy Sunday ነበር። የሃንጋሪ መንግስት ከፖሊሶች ተጨባጭ የምርመራ ውጤት በላይ ጨለማው እሁድ የተባለው ሙዚቃ በማናቸውም ስፍራ እንዳይሰራጭ፣ እንዳይታተምና እንዳይደመጥ ትዕዛዝ አስተላለፉ። ይህ ነፍሰ በላና ጭራቅ የሚሉ ስያሜዎች የተሰጡት ሙዚቃ በሌሎች የአውሮፓ ሀገራት ላይ ለብዙዎች ሞት ምክንያት ሆነ። በጀርመን አንዲት ባለሱቅ ራሷን ሰቅላ በገደለችበት ጊዜ ከእግሯ ስር የጨለማው እሁድ የሙዚቃ ሸክላ ተገኘ። አንድ የ80 ዓመት አዛውንት ከሰባተኛ ፎቅ ሕንፃ ላይ ራሳቸውን ወርውረው ሲያጠፉ መኖሪያ ቤታቸው ውስጥ ጨለማው እሁድ ሙዚቃ በኃይለኛ ድምፅ ተከፍቶ ነበር። አንዲት የ14 ዓመት ታዳጊ የሙዚቃውን ግጥም በኪሷ ይዛ ውሃ ውስጥ ዘላ ገብታ ራሷን አጠፋች። ጨለማው እሁድ፣ Gloomy Sunday። ሙዚቃው ወደ ጣሊያኗ ሮም ከተማም ተሻግሮ ነበር። አንድ ወጣት በሮም ጎዳናዎች ላይ እየተዝናና ይራመዳል። ከመንገዱ ዳር የነበረ አንድ የኔ ቢጤ ይህንኑ ነፍሰ በላ ጨለማው እሁድ ሙዚቃን እየዘፈነ ነበር። ወጣቱ በድንጋጤና በተመስጦ ቆሞ ሙዚቃውን ካዳመጠና በኪሱ የነበረውን ገንዘብ ለየኔ ቢጤው ከሰጠው በኋላ በአቅራቢያ ከነበረው ድልድይ ላይ ራሱን ፈጥፍጦ ገደለ። በእንግሊዝ ለንደን ከተማ እንደ አውሮፓውያን አቆጣጠር በ1941 አንዲት ሴት ጨለማው እሁድ ሙዚቃን በቢቢሲ ራዲዮ ላይ ካዳመጠች በኋላ በርካታ መድኃኒትን በመውሰድ ራሷን አጠፋች። የእንግሊዙ የሚዲያ ድርጅት ቢቢሲ ይህንን ዘፈን እንዳገደ አስታወቀ። ሙዚቃ የዓለም ቋንቋ ነው። በአሜሪካ ሚችጋን ግዛት ውስጥ የ13 ዓመት ታዳጊ ራሷን ሰቅላ በኪሷ ውስጥ የጨለማው እሁድ የሙዚቃ ግጥም የተጻፈበትን ወረቀት መገኘቱን የኒውዮርክ ታይምስ ጋዜጣ ዘግቧል። በዚያው ቀን ፊሊፕ ኮክ የተባለ የኮሌጅ ተማሪ ይህንኑ ሙዚቃ አድምጦ ሲጨርስ በሽጉጥ ራሱን ገደለ። በዚህ በርካታ የሞት ምክንያቶች ሳቢያ የዘፈኑ የእንግሊዝኛ ትርጉም በበርካታ ከተሞችና ግዛቶች እንዲታገድ ተደረገ። በዓለም ላይ እነዚህ ሁሉ የሞት ዜናዎች ሲዘገቡ የሙዚቃው ባለቤት የት ነበረ? የዚህ ታምረኛ ሙዚቃ ደራሲ ሬዞ ሴረስ ይህ ሁሉ ነገር ሲፈጠር እርሱ በዚህ ሙዚቃ ባገኘው ከፍተኛ ገንዘብ በየሀገሩ እየተዘዋወረ ያኔ ጥላው የጠፋችውን ፍቅረኛውን እየፈለጋት ነበር። ከጥቂት ጊዜያት በኋላ ሬዞ ፍቅረኛው ራሷን እንዳጠፋችና አጠገቧም ጨለማው እሁድ የተሰኙ ሁለት ቃላት የተጻፈበት ወረቀት ተጠቅልሎ መገኘቱን ከፖሊሶች ተነገረው። ቢን ብስጭት ሁሉ አለቀስኩ እና እንደ እኔ ተመሳሳይ የብሶት ስሜት ያላቸው ሌሎች ሰዎች በዚህ ዘፈን ውስጥ የራሳቸውን ጉዳት ያገኙ ይመስለኛል ብሏል። በመቀጠል የሬዞ የዘፈን ግጥም ስንኞች አላቸው የተባለውን የተስፋ መቁረጥና የልብ ስብራት መግለጫ ይዘትን በቀጥተኛ ትርጉማቸው እንደሚከተለው ይቀርባሉ። እሁድ ጨለማ ነው፣ ሰዓቱ እንቅልፍ አልባ ነው። ዋጋ ቢስ በመሆኔ የሞት ጥላ ከቦኛል። ተስፋ ለዘመናት ከኔ ርቋል። ታዲያ በሕይወት ለምን ቆያለሁ? ቁጥር የሌላቸው ጥላዎች ከበውኛል። መላእክቶች መቼም ሊመልሱሽ አላሰቡም። ምናልባት አብሬሽ ብሆን ይናደዱ ይሆናል። ቀኑ ጭጋግ የወረሰው እሁድ ነው። ገሃነመ እሳት የከበበው ዕለት ነው። ሁሉንም የማሳልፈው ከጠላቶቼ ጋር ብቻ ነው። እኔና ልቤ ሁሉንም ልንቋጭ አስበናል። ከሞት ጋር ተማክረን ቀጠሮ ይዘናል። በቅርቡ የማውቃቸው ሰዎች ምን ይላሉ? የሚያሳዝኑ ሻማዎችና ጸሎቶች ይኖራሉ። እኔ በመሄዴ ደስ እንዳለኝ እንዲያውቁ ሞት ለሞት ህልም አይደለም። እኔ እየዳሰስኩሽ ነው። በነፍሴ የመጨረሻ እስትንፋሴ እባርክሻለሁ። ህልም እያለምኩ ብቻ ነው የማድረው። ከእንቅልፌ ስነቃ በልቤ ጥልቅ ውስጥ ተኝተሽ አገኝሻለሁ። ውዴ፣ ህልሜ በጭራሽ እንዳንቺ እንደማይቀር ተስፋ አደርጋለሁ። ምን ያህል እንደፈለግኩሽ ልቤ ይነግርሻል። የሚሰማኝ ሐዘን ከመጽናናት በላይ ነው። ልቤ ምቱ የሚጮህ ደወል ነው ይላሉ። እነዚህ ከላይ ከጨለማው እሁድ ዘፈን ግጥም ላይ የተወሰዱ ስንኞች ናቸው። ይህ የጨለማው እሁድ የተሰኘው ሙዚቃ ለ200 ሰዎች ሞት ምክንያት ቢሆንም እንደ አውሮፓውያን አቆጣጠር በ1941 ቢሊ ሆሊዳይ የተባለችው አሜሪካዊት የጃዝ ሙዚቀኛ ይህንን ሙዚቃ እንደገና ዘፍናው ነበር። ነገር ግን ይህ ሙዚቃ በበርካታ የዓለም ሀገራት ሚዲያዎችና ሬዲዮዎች ላይ እንዳይለቀቅ ታግዷል። በዩቲዩብም ኦሪጂናሉ ሙዚቃ እንደታገደ ይገኛል። እንደ አውሮፓውያን አቆጣጠር ከ1933 እስከ 1945 ዘመን ድረስ በጨለማው እሁድ ሙዚቃ ሳቢያ 200 ሰዎች ራሳቸውን ያጠፉበት ታሪክ ተመዝግቦ ተቀምጧል። የዚህ ዘፈን ባለቤት ሬዞ ሶሬስ ከቡዳፔስት የአፓርታማ ህንፃ ላይ በመዝለል እስከ ወዳኛው ይችን ዓለም ተሰናበተ። ሬዞ ሶሬስ በሞተበት ጊዜ እንዳለፉት ሰዎች ሙዚቃውን አልከፈተም። እንዲሁም የሙዚቃውን ግጥም በወረቀት ጽፎ አልተገኘም ነበር። ምናልባት የሙዚቃው ባለቤት እርሱ ስለነበረ ይሆን? የዛሬውን ዝግጅት በዚሁ አበቃን።
በቀጣይ በየዕለቱ ማራኪ መሰናዶች እንዲደርሷችሁ ቻናሉን subscribe በማድረግ ቤተሰቦቻችን ይሁኑ። በያላችሁበት ሰላማችሁ ይብዛ።